እንደ እግዚአብሔር ያለ ማንም የለም። ሕያው ነው ወዳጆቼ። አንዳንድ ጊዜ በእርግጥ ተጽዕኖዎችም ይኖራሉ በሰዎች ነፍስ ውስጥ፣ ግን ለራሳችን conscious መሆን important አስፈላጊ ነገር። አንዳንዱ ብዙ ነገሩ እየፈረሰበት እያየ ለሚፈርሰው ነገር ግን solution አይሰጥም። በፍጹም በዚህ ጊዜ አጥብቄ ልቃወም በነፍሴ ያለው እውቀት ምንድን ነው ካላችሁኝ፣ ሰው እጁን አጣምሮ እንዲሞት ነው የማንፈቅደው። መዓት ነገር እየሆነበት ቁልቁል እየወረደ እያየነው ነገሮች እየተገጣጠሙ መልካቸው ሲቀይር ዝም ማለት የሚባለው ነገር risk ኡን ለራሳችን ለመውሰድ መፍቀድ ማለት ነው። እግዚአብሔር ሲናገር ለሚፈሩት ከቀስት ዘንድ ያመልጡ ዘንድ ምልክትን ሰጣቸው ነው የሚለው። You have to know the sign። ምልክቱን ማወቅ ለህይወታችሁ አስፈላጊ ነው። ምልክት ሲጠቁማችሁ አንዱ ነገር ሲፈርስ ሁለተኛው ሲፈርስ መንቃት አለብህ እንጂ እኔ ወንድም፣ አንድ ቀን ሳትጸልይ፣ ሁለተኛው ቀን ሳትጸልይ፣ ሶስተኛው ቀን አመት ወራት ሲገባብህ something is wrong ማለት አለብህ። ጤነኝነት ስላይደለም። አንደኛው ልጅ ሲበላሽ ታናሹ ሲከተለው ስታይ you have to say እዚህ ጋር መቆም አለበት። በርጠሎሜዎስ ይህንን ያደረገው እያለፈ ነው ሲባል እንደ ትላንትና ዕውር ሆኖ መቀጠል አልፈለገም። ስለዚህ ዝም በል ይሉታል፣ ጩኸቱን ግን አላቆመም። ምክንያቱም ያ የእሱ miss ያልተደረገ opportunity በመጽሐፍ ቅዱስ ውስጥ ብላችሁ ብትጠይቁኝ የበርጦሎሜዎስ መንገድ ላይ የተገኘለት ክርስቶስ ኢየሱስ ነው ብሎ አጃቢስ ቢሆን አጃቢ ግን አልሆነም። የሚቀበልበትን ጩኸት የጮኸ ሆነ። ማረኝ አለ፣ ቆመለት። ምን ትፈልጋለህ ሲለው አይ ዘንድ አለ። እንደ እምነት ይሁንልህ አለው። ከዛ ጩኸት በኋላ እያየ ቀጠለ። ብዙ ሰው ችግሩ ይነግራችኋል፣ ለችግሩ ግን የወሰደውን መፍትሄ ግን አይነግራችሁም። ችግሬ እንደዚህ ሆኖብኝ፣ እንደዚህ ሆኖብኝ፣ እንደዚህ ሆኖብኝ። ታዲያ ጾም ጸሎት ይዘሃል? አይ አልያዝኩም። ጸልየሃል? አልጸለይኩም። እና ከችግሩ ጋር ነው መኖር በቃ። አንዳንድ ጊዜ እኮ ችግራችሁን አልጋ ላይ እየተጋላበጣችሁ ከምታስቡት ትንሽ በርከክ ብትሉ እኮ መፍትሄ ታመጣላችሁ። እንዴ ጊዜ እኮ ለመተኛት ብቻ አይደለም ለመንበርከክም ይጠቅማል። አይደለም እንዴ? Of course አልጋችንን የምንለቀው እኮ አንዳንድ ጊዜ ለውጥ ፈላጊ ስትሆኑ ነው። በርጠሎሜዎስ እንጀራ በለመነበት አፉ ኢየሱስን አስቆመበት። ብዙ ሰው በዛ መንገድ ላይ የሆነ ነገር ሰጥቶታል። በዛው በሚለምንበት አንድ አካል ማስቆም እንደሚችል ስለገባው በመንገዱ የመጣለትን ክርስቶስ ጮሆ አስቆመ። ወዳጆቼ ነገር totally እስኪያጠፋችሁ ድረስ አትጠብቁ። መፍትሄ በእጃችሁ እያለ፣ ጸሎት የሚባል ለአማኞች የተሰጠ ትልቅ ጉልበታም ነገር እያለ ኮሽ ሲል ነው ብድግ አድርገህ ሰይፍን ማሳረፍ ያለብህ። 2 ቀን፣ 3 ቀን፣ 4 ቀን፣ አንድ ሳምንት ምናምን ሰው አይጸልይም። It's okay። አንድ ወር ይሆንበታል። በቃ ጤነኛ ነው ሰው፣ እንደዛ ሆኖ ለመኖር ጤነኛ ነው። ምንድን ነው there is wrong ነው መባል እኮ አለበት። ስለዚህ በርጠሎሜዎስ በመንገዱ የመጣለትን ክርስቶስ ያስቆመው ከችግሩ ጋር መቀጠል ስላልፈለገ ነው። ስለዚህ እግዚአብሔር ከችግሩ ጋር መቀጠል የማይፈልግን ሰው የሚያውቅበት መንገድ ምንድን ነው ካላችሁ የሚጮህ ሰው ነው። የሚጮህ ሰው ነው። ትዝ ይላችኋል በዘሌዋውያን ላይ የድንግሊቱን መደፈር ሲናገር ምን ብሎ እንደተረጎመልን? አንዲት ልጃገረድ በአንድ ወንድ ብትደፈር ይልና ካልጮኸች ይላል፣ ተባባሪ ናትና አብራው ትወገር ይላል። እየተደፈረች ነው ግን ካልጮኸች ይላል። አልጮኸችምና ይላል። የሆነ የሆነ ነገር ነገራችንን ሲያበላሽ የነገሩ ተባባሪነት ለካ አለመጮህ ጭምር ነው። ልክ ገብቶቻል። ጴጥሮስ ውሃ ውስጥ ሲገባ በጣም ፈጣን የሆነ ጩኸት አድነኝ እንዳለ፣ ኧረ ጌታ ሆይ ጠፋው እንዳለ ማለት ነው። ሰምጦ ሳይጨርስ እንደ ጮኸ። አንዳንዳችሁ ክብር ለስሙ እያለን ነው የምንሰምጠው እኮ። ስንሰምጥ እየዘመርን የምንሰምጥ ከሆነ ጥሩ አይደለም።
እና የመጀመሪያ ጊዜ እዚህ church የመጣው ጊዜ አንድ ትምህርት አስተምሬ ነበረ፣ ጉድለትን ማወቅ የሚል። አንዳንድ ሰዎች ስለሚያነሱት ምሳሌው ትዝ ይለኛል። ኢትዮጵያ ትዝ ካላችሁ ሂሳብ ስንማር especially የኔታ ጋር ሄዳችሁ፣ የኔታ ጋር የአሁኑ ጊዜ እንዴት እንደሚማሩ ያው ታውቁታላችሁ። እና አንድ መዝሙር ነበረ፣ ዘጠኝ አረንጓዴ ጠርሙሶች የሚል በግድግዳ ላይ አንድ ወድቆ ሲሰበር ስንት ይቀራል? ከሽ ከሽ ያለ በቃ እስከ 0 ድረስ ያስቆጥሩናል የኔታ። ቄስ ትምህርት ቤት ተምሬያለሁ። እግዚአብሔር ይባረክ። ይሄ ሰውዬ የድሮ ነው በሉ፣ ምንም ችግር የለውም። ግን ሲሰበር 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 ምክንያታዊ እንኳን ለምን ይሰበራል አንል። የኔታ ሲያሰብሩን አሁን church ውስጥ ሰው መጥቶ ልክ የኔታን ትምህርት apply ያደርጋል። ትዳሩ ሲነካ ምንም አይመስለው፣ ኑሮ ሲነካ፣ የሆነ ነገሩ ሲነካ ምንም አይመስለው፣ ጸሎቱ ሲነካ፣ አምልኮ ሲነካ ምንም አይመስለው፣ ምንም አይመስለው፣ ምንም አይመስለውም። በቃ ይወጣል እንጂ ድርቅ ሲልባችሁ ልታመልኩ ስትሉ there is something wrong ማለት አለባችሁ። በርጦሎሜዎስ እውርነቱን ስለጠላ ነው የጮኸው። አንድ ነገር ልንገራችሁ፣ ባልጮኻችሁት ጩኸት ውስጥ ለውጣችሁን አትቀበሉ። እንደ ቤተ ክርስቲያን የምንጮህበት ምክንያት የምንጠላው ነገር በቤተ ክርስቲያን ስላለ፣ እንደዚህ መቀጠል ስለማንፈልግ ነው። የሚሰራ ሕያው አምላክ ይዘን ብዙ ከፈረሱ ትዳሮች ጋር እንኖራለን። ከታመሙ ሰዎች ጋር ነው። የሚሰራ ሕያው አምላክ ይዘን ነው የምላችሁ። መለወጥ አለበት። ለለውጥ ደግሞ ብቸኛ የሰጠን ነገር ጩኸት ነው። ለኤርሚያስ እንዳለ ወደ እኔ ጩህ ነው ያለው። እኔም አለ ስትጮህ የማሳይ ነገር አለ አለ። ማየት የሚፈልግ ሰው እያለ አዲስ ነገር ጩህ ነው። በቃ the principle ጩህ ነው። ስለዚህ አንደኛው ድርጊት ይሄ ነው ለማለት ፈልጌ ነው። ዛሬ ወደ ትምህርቴ ቶሎ እገባለሁ። 20 ደቂቃ ነው ያለኝ፣ ይበቃኛል። Wrap up አድርጌ ይህንን ሰሞን የመጣንበትን የእግዚአብሔር ጥያቄ ምን ማድረግ ተፈቅዷል፣ በፍላጎት ማድረግ ላይ ደርሰናል። በፍላጎት ማድረግ የሚለውን የተወሰኑ ነገሮችን ነካ አድርጌ እጨርሳለሁኝ። ይህንን ትምህርት ጨርስና የሚቀጥለው ሳምንት ሌላ የእግዚአብሔርን ጥያቄ አንስተን እንቀጥላለን። ረጅም ጊዜ ይወስድብናል። የእግዚአብሔር ጥያቄ መለኮታዊ እውነቶቹን ስለምናይበት እንግዲህ ፊልጵስዩስ ላይ ያለው ነው። እግዚአብሔር መፈለግንም ማድረግንም በእናንተ የሚሰራ ስለ በጎ ፈቃዱ እርሱ ነው ብለን እግዚአብሔር በማንም ሰው ሕይወት ውስጥ ድርጊትን የሚፈጥረው በፍላጎት ነው ብለናል። ከፍላጎት ያልጀመረ ድርጊት ምንድን ነው ብለናል? Reaction ነው ብለናል። ለተለያዩ ድርጊቶች የሚመለስ ምላሽ ስለሆነ ዘለቄታዊ ተደራጊነቱ ዋስትና የለበትም። ለምሳሌ ሰው ውጭው የሚያሯሩጠው ከሆነ ብለናል። ውጭው enforce ካደረገው የሆነ ነገር ለማድረግ ውጭው ዝም ሲል ሰውየው መሮጥ ያቆማል ብለናል። ውጭው እንዲጸልይ ካደረገው ውጭው ሲጠፋ ሰውየው መጸለይ ያቆማል። ስለዚህ ጸሎት በፍላጎት ሲጀመርና ጸሎት በውጭ ችግር ሲፈጠር የተለያየ ነው የድርጊት አቅሙም የድርጊት consistency ውም ብለን ተነጋግረናል። እና እንደዚህ ብለን በፍላጎት ስለማድረግ ስናገር ድርጊቶች በእግዚአብሔር ዘንድ ዓላማ አላቸው የሚደረጉበት ብለናል። ማንም ሰው ልክ እንደ ክርስቲያን ሲያደርግ የሚያደርግበት ሁለት ምክንያቶች አሉት። አንደኛው ምንድን ነው ያለው? የእግዚአብሔርን ደስታ accomplish ለማድረግ ነው። ደስ እንዲለው ነው እግዚአብሔር። ሁለተኛው ድርጊታችን የሚለካው የእግዚአብሔርን ክብር ያመጣል ወይ በሚል ነው። እንደ ክርስቲያን ድርጊታችሁ የእናንተ ተጠቃሚበት ያለበት ሳይሆን የእግዚአብሔር ክብርና የእግዚአብሔር ደስታ ያለበት ነው። በጣም ክርስትና አሁን ላይ ሰዎችን የምናነቃቃበት የኮንፈረንሶቻችን ርዕስ የሰዎች ተጠቃሚነት ነው። ስትመጡ እንዲህ ይሆናል። ያውን የተለያየ ነገር እንፈልጋለን እግዚአብሔር እንዲያደርግ በቤተ ክርስቲያን፣ ግን የድርጊቶቹ ዓላማ ሰውየውን ተጠቃሚ ማድረግ አልፎ ወደ ከተማው የሚወጣ የእግዚአብሔር ስም እንዲኖር ነው። ሰዎች እግዚአብሔርን በጉልበቱ እንዲተዋወቁት ፍለጋ ነው። ወንጌል አቅሙ የእግዚአብሔር ድርጊት ስለሆነ ነው። ስለዚህ የድርጊታችን ዓላማ መለኪያው አሁን የምታደርጉትን የምታደርጉበት፣ አሁን የምትኖሩትን የምትኖሩበት፣ አሁን የምትተጉትን የምትተጉበት፣ የነዚህ ሁሉ ተጨፍልቆ ደስ ይሰኝበታል ወይ ይከብራል ወይ በሚል ነው የሚለካው። ስለዚህ የሚያከብረው ከሆነ ልክ ነው፣ ደስ የሚለው ከሆነ ልክ ነው ብለን ተነጋግረናል። እነዚህን ድርጊቶች ክብሩንና ደስታውን የሚፈጽሙ ድርጊቶች በሶስት አቅጣጫ ነው የምናደርገው፣ ወይም ደግሞ ሶስት motivation ኖች አሉን ብለናል። የውስጥ ተነሳሽነታችን ሶስት ናቸው ብለን የተነጋገርነው። አንደኛው ነገሩን በትጋት ማድረግ ብለናል።
ትጋት ነው አንደኛው። ሁለተኛው በታማኝነት ማድረግ ነው። ሶስተኛው በፍቅር ማድረግ ነው። ስለዚህ እነዚህ በትጋት፣ በታማኝነትና በፍቅር ስታደርጉ ለአብ ደስታ፣ ለአብ ክብር የሆነ ድርጊት ይሆንልናል ብለን ተነጋግረናል። የዛሬው ትምህርታችንን ቶሎ ብዬ ማድረግ እፈልጋለሁ። ሁል ጊዜም ፍላጎት የራእይ ባህሪ ስላለው እግዚአብሔር ፍላጎታችሁን ፈጠረ ማለት ራእይ ፈጠረ ማለት ነው። ሰዎች በውስጣቸው ጠንካራ inspiration ሲኖራቸው የውስጥ ተነሳሽነታቸው ራእይ ነው፣ vision ነው። እግዚአብሔር ፊልጵስዩስ ላይ ልክ እንዳለው መፈለግንም ማድረግንም ይሰራል ብለናል። ስለዚህ ከፍላጎት ነው የትኛውም ነገር የሚነሳው። ሰው የውስጡ ፍላጎቱ በሌለ ቁጥር ግን በውጪ ተጽዕኖ የመኖር ግዴታ ውስጥ ግን ይገባል። እሺ፣ ሰው ምንም ነገር ለማድረግ የማይፈልግ ከሆነ፣ እሱ ብቻ የማይፈልግ ስለሆነ የሚደረግበት ነገር ይቆምለታል ማለት አይደለም። ፍላጎት አጥቻለሁ ለመጸለይ ብትሉ መጸለይ እናንተ ስላቆማችሁ በውጭ ያለው እንቅስቃሴ ስለ እናንተ መጸለይ አቁማችኋልና ይቆማል ማለት አይደለም። ችግር ይቆማል ማለት አይደለም። በህይወታችሁ ያለው የህይወት challenge ይቆማል ማለት አይደለም። ስለዚህ አንዳንድ ጊዜ እኛ ስላቆምን ብዙ ነገር የቆመ የሚመስለን ሰዎች ካለን ተሳስተናል። ልክ ብለናል። እኛ ማሰብ ካቆምን ማሰብ የማያቆሙ ሰዎች ስላሉ የህይወታችን destiny የሚወሰነው በሚያስቡ ሰዎች ይሆናል። አንተ አላሰብክማ። ይሄንን ትዝ ካላችሁ በዮሴፍ ነው ያየነው። ዮሴፍ ምን አድርጓል ብለናል? የጴጢፋራ ሚስት ደስ ብሏታል። በቃ he's nice ነው፣ የሚነካ ሁሉ ይከናወንለታል። Touch ሲያደርግ በቃ prosper ነው የሚያደርገው። ሲነካው ሲነካው አይኗን ጣለችበት ይላል። ማቀድ ጀመረች። ከዚህ ልጅ ጋር መቼ ነው ደስ የምሰኘው ብላ ሲወጣ ሲገባ እሷ እቅዷን ሰራችበት። ልጁ ግን የራሱ እቅድ ስለነበረው ከእሷ እቅድ አመለጠ። እንተኛ ብላ ስትይዘው ዮሴፍ ያመለጠው by the way ስላቀደ ነው እንጂ እሷ ስላቀደች ብቻ አይደለም። እሱም እቅድ አለው፣ እሱም ተስፋ አለው፣ እሱም እምነት አለው። ልክ በዮሴፍ condition ምሳሌ 7 ቁጥር 10 ላይ ሰለሞን በሰገነቴ ላይ ቆሜ ወደ አደባባይ ተመለከትኩ አለ። ወደ አደባባይ ስመለከት አንድን ወጣት አይምሮ ጎሎት አየሁ ይላል። ሐሳብ ጎሎት። አንዲት ሴት ግን አስባ የወጣች ነበረች ይላል። አቅዳ የወጣች ሴት አለች። ከዛ በኋላ አቅዳ ወጥታ ሳያቅድ የወጣን ልጅ አገኘች ይላል። በመንገዷ ሲመጣ አደባባዩን ይዞ እሷ አልጋዋን አንጥፋ ነው የመጣችው። ፕሮግራም አላት። ሁሉን ነገር አዘገጃጅታለች። ግብአት ነው የምትፈልገው። እሱ ማሰብ ስላልቻለ አእምሮ ጎሎታል ብሎ ነው የነገረን። የልጅቷ የሴትየዋ ሐሳብ victim ሆነ ይለናል። ማናችሁም በህይወታችሁ ማሰብ ስታቆሙ መኖር አታቆሙም። Destiny ያችሁ ግን የሚወሰነው በሌሎች ሰዎች ሐሳብ ይሆናል። ማድረግ ካቆማችሁ የሆኑ ሰዎች ማድረግ አያቆሙም። የእናንተን destiny ግን determine የሚያደርገው የሚያደርጉ ሰዎች ነው። ባለፈው ነግራችኋለሁ። ተስፋዬ ሮቤሌ፣ ዶክተር ተስፋዬ ሮቤሌ ከጻፈው ጽሁፎች መካከል በጣም ልቤን የሚነካ፣ ሁልጊዜም inspiration የሚሆነኝ፣ እምነቴም የሆነ፣ የዚህ ዓለም መልክ አለ ሲጽፍ፣ የዚህን ዓለም መልክ የፈጠረው አለ የክፉ ሰዎች ድርጊት ብቻ ሳይሆን የመልካም ሰዎች ዝምታ ነው አለ። በጎ ማድረግ የሚችሉ ሰዎች እጃቸውን ስላጣመሩ አለ ክፉ የሚያደርጉ ሰዎች የምድርን መልክ shape አደረጉ ይላል። አንዳንዱ ሰው የሆነ ሰውዬ church አበሳጭቶኛል ብሎ እሱ መኖር አቁሟል። ለምን church አትመጣም ሲባል የሆነ ሰውዬ አናዶኝ ነው ይላል። እሱ ቤቱ ቁጭ ብሏል። Life ግን ቀጥሏል። በመቀመጥ ውስጥ ውጤት ስለማታመጡ ነው የምላችሁ። በህይወታችሁ ስኬታችሁ ያለው ሀሳባችሁ፣ ድርጊታችሁ ውስጥ ነው። በፍጹም የማትፈቅደው ነገር በህይወት ምንድን ነው ካላችሁ የኔን destiny የሆኑ ሰዎች ድርጊትና ሀሳብ determine እንዲያደርጉ አልፈቅድም። This is my life። ኢየሱስ ምን አለ? ህይወቴን በፈቃዴ ነው የማኖረው አለ። ስለዚህ አብሮኝ የሚጠልቅ፣ ትዝ ይላችኋል salvation ስንማር አብሮኝ የሚጠልቀው ሲል ማነው አብሮት የጠለቀው? ይሁዳ። ይሁዳ ብቻ ነው ግን የጠለቀው አይደለም። በይሁዳ ተጽዕኖ እንደማይሰጥ ሲያልቅ አብሮኝ አለ። እኔ ፈቅጄ ካልሰጠሁት አለ life ኤን ማንም ሊወስዳት አይችልም። Life ለኢየሱስ ከሱ የወጣ እንጂ በማንም ተጽዕኖ የሚደረግ አይደለም። ማን ነው ኢየሱስ ላሉ ሰዎች እኮ እኔ ነኝ ሲል እኮ ጥሏቸዋል።
አንስቶ እነሱ እንደማይወስዱት አረጋግጦ ነው ራሱን የሰጣቸው። እኔ ነኝ ሲል ዘፍ ብለው አራፍ ብሎ እንደዚህ እንደዚህ ስሉ አራግፈው ሰዎቹ ብድግ ብለው በሉ ይዛችሁኝ ሂዱ አለ። ኢየሱስን የወሰደው የበረታ የሮም ወታደር አይደለም፣ የውስጥ vision ነው። ሲጸልይ አባት ሆይ ፈቃድህ ይሁን ይላል እንጂ ሲነግረው እኮ ለጲላጦስ ምንድን ነው ያለው? እኔ እኮ አሁን እንደዚህ በአንድ click እኮ ማት ነው የማመጣው አለ። ና ብለው አለ፣ ሰራዊት ነው የሚመጣልኝ አለ። መንግስት አለኝ አለው። መንግስቴ ግን ከዚህ አይደለም አለ። ስለዚህ ይሄንን የምታደርገው አብ ስለፈቀደ እኔም ስለተስማማው ነው ነው የሚለው። በህይወታችሁ ለማሰብ ከዘገያችሁ destiny ያችሁን ሌላ አካል determine ያደርገዋል። አራት ነገሮችን የድርጊት የጠላትን ስትራቴጂ ላሳያችሁ እፈልጋለሁ። በአራት መንገድ ከማድረግ ክርስቲያኖችን የሚያዘገይበት፣ ቶሎ ቶሎ ማልፍበት ምክንያት revision ስለሆነ ነው። ወደ ኋላ ከሄዳችሁ የእግዚአብሔር ጥያቄ ብዙ ትምህርት መማር ትችላላችሁ። እንግዲህ በፍላጎት ማድረግ ብለናል። በፍላጎት ለማድረግ ውስጥ ራእይ የሚባለውን ነገር ተርጉመናል። እሱን እያደረግን ስንኖር ጠላት በአራት መንገድ ስራችሁን ሊያስተጓጉል ይችላል ይለናል የመጽሐፍ ቅዱስ የተለያዩ ክፍሎች ነው የምናወራው። ስለዚህ እኔ ሁል ጊዜ ለማድረግ ስነሳ ለማድረግ እንደሚያስብ ሰው ብቻ ሳይሆን ድርጊቴ ላይ ያለውንም የሌላኛውን አካል ተጽዕኖ ማሰብና ማወቅ አስፈላጊ ስለሆነ ማለት ነው። አንደኛው የተወሰነ አንስተነዋል፣ distraction ነው። Focus ኣችሁን ማበላሸት ነው። Focus ኣችሁን ማበላሸት ማለት ከውጤታማነት የምትጎሉበት፣ ለማድረግ ከተነሳችሁበት ራእይ ውጪ መንገድ መሃል ላይ ራእይ ይሰጣችኋል። ልክ ለእግዚአብሔር እያላችሁ እየሰራችሁ ኑሮ ይመጣና የ life መንገዳችሁን ይቀይረዋል። በቃ ወንጌላዊ ነኝ የሚለው ሰውዬ መሀል ላይ በገጠመው ነገር በቃ ከዚህ በኋላ ለምንድን ነው እችን ነገር distraction ነው። ለጠላት መልስ ሲሰጥ ከራእይ ጎሎ አይደለም። ብዙዎች መኖርን የለኩበት ድርጊት survival ስለሆነ ራእይ በእነሱ ልብ ውስጥ ዋጋ የለውም። ብቻ ሰኞ ይምጣላቸው፣ የሚቀጥለው ሰኞ ይምጣ፣ የሚቀጥለው ሰኞ ይምጣላቸው። በመኖር ደስ የሚሰኙት ባለመሞት እንጂ በመኖራቸው achieve ባደረጉት የራእይ ውጤት አይደለም። እግዚአብሔር ማናችሁንም በሰማይ ሲያገኛችሁ የሚለካችሁ እናንተ ሊያደርግ በፈለገው ነገር ነው። ምን አድርገሃል እንጂ ምን ያክል ቆይተሃል አይባልም ተባብለናል። 70 ዓመት ቆይተህ ሄደህ እግዚአብሔር አመሰግናለሁ 70 ዓመት ነው የኖርኩት ብትባል 70 ዓመት ውስጥ ምን አደረግክ ነው እንጂ ትልቁ የመለኮት ጥያቄ እድሜ እስከ 70 መርዘሙ አይደለም። ኢየሱስ እኮ የሞተው በ33 ዓመት ተኩል ነው። ግን የሰጠኸኝን ስራ ፈጽሜ። ስለዚህ በህይወታችሁ ስኬታችሁ እድሜያችሁ መንቋለሉ ሳይሆን እያደረጋችሁ የከረማችሁት ነገር ነው። ምን እያደረጋችሁ ነው ጥያቄው። እግዚአብሔር ምን እያደረጋችሁ ነው? ምን እኔ ጋር ሲመጣ ምን እያደረግክ ነው ነው የሚለኝ። ምን እያደረግክ ነው ልጅ እንጂ እግዚአብሔር ሆይ ኑሮ ቀሎኛል፣ praise God አልቸገርም ብለው ምንድን ነው እሱ ነው የሚለው። ማንም እኮ ኢየሱስን ማቅ ሳይቸገርም ይኖራል። ትግላችን ይሄን ዓለም ማሸነፍ ሳይሆን እኔና እናንተ እግዚአብሔር አስቦ ያመጣንን ያንን መኖር ካልሆነ ህይወት ብዙ አይደለም። ስለዚህ ከዛኛው ከራእይ ድርጊት ውስጥ ሰይጣን በዋነኝነት ሰዎችን የሚዋጋቸው በ distraction መጣና ለኢያሱ ሲነግረው ምን አለ? እንደዚህ አለው። የመጽሐፈ ኢያሱ ምዕራፍ 1 ቁጥር 6 ለአባቶቻቸው እሰጣለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና። መጥቶ ኢያሱ ባሪያዬ ሙሴ ሞቷል። ያንተ mission፣ ያንተ vision፣ ያንተ የመኖር ዓላማ ይሄንን ሕዝብ ከነዓን ማስገባት ነው አለው። ለአባቶቻቸው እሰጣለሁ ብዬ የነገርኩላቸው ምድር አለ፣ እነሱን አንተ ታስገባቸዋለህና ጽና። ጽና ብቻ ብሎ ግን አልተወውም። ቀጥሎ ምንድን ነው የሚለው? ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት መንገድ ሁሉ እንዲከናወንልህ ወደ ግራኝ ወደ ቀኝም አትበል። እንዲከናወንልህ ትፈልጋለህ? Life ን hang ማድረግ ያለብህ vision ላይ ነው አለው። ወደ ግራ ወደ ቀኝ አትበል አለው። ማውረስ ከሚለው ሐሳብ አትውጣ፣ እዛ ውስጥ ጽና። ጽና የሚለው እግዚአብሔር by the way potential እየጠየቀው አይደለም፣ determination እየጠየቀው ነው። ምክንያቱም እግዚአብሔር በዚህ ዓለም ውስጥ በሰው ችሎታ ሰርቶ አያውቅም። ትስማማላችሁ? በራሱ ችሎታ ነው፣ ግን በሰው determination ግን ይሰራል። ጽና የሚለው focus አድርግ፣ ማውረስ ነው ተልእኮ ብለህ ማውረስ ላይ ጽና፣ hang አድርግ። ወደ ግራም ወደ ቀኝም ያልክ ቀን ትጎላለህ። ብዙ ሰዎች ወዳጆቼ ከራእይ ድርጊት የጎደሉት መሀል ላይ በመጣላቸው opportunity ነው። በጣም ለዚህ ምሳሌ የሚሆነኝ ነገር ያዕቆብ ነው። ያዕቆብ 7 ዓመት ራሔልን ፈልጎ ተገዛ። ከዛ ሊያ ተሸለመ፣ ሊያን ሰጠው። ታውቃለህ፣ ሊያን ስላገኘ በቃ ምንም ነገር ከዚህ በኋላ የምፈልገው ሚስት ነው ሚስት ነው ብሎ አልቀጠለም። የተስፋውን መምጣት አመላካች የሆነው ድርጊት በሚቀጥለው ድርጊት ውስጥ በራሔል ውስጥ ስለነበረ ሌላ 7 ዓመት ጨምሮ ተገዛ። 14 ዓመት ቀለለ ይለናል። እንደዚህ ሆነችለት ይላል። 14 ዓመት ተገዝቷል። 14 ግን የተገዛው ፍላጎቱን በትክክል ስለሚያውቅ ነው። ሰይጣን ቀድሞ የሚሰጣችሁ ነገር አለ፣ distract የሚያደርጋችሁ ነገር አለ። ከህይወት ተልኳችሁ የምትጎሉበት ይሄ ዓለም በጣም ብዙ ጩኸት አለው። ይሄ ዓለም በጣም ብዙ ትግል፣ በጣም ብዙ ስጦታ አለው። Life ኣችሁን በራእይ ውስጥ ልትተረጉሙት እስካልቻላችሁ ድረስ በመኖር በመለኮት ዓለም ስኬታማ መሆን አትችሉም። እንጀራ መብላት ትችላላችሁ። ከ mortgage ነፃ የወጣ ቤት ውስጥ መኖር ትችላላችሁ። ገንዘብ ላይቸግራችሁ ይችላል። የእግዚአብሔር ግን ደስታ በእናንተ ሊፈጸም አይችልም። በማንም ማለት ነው። ከራእይ ለጎደለ ሰውዬ እግዚአብሔር ደስታውን ሊለቅ አይችልም። ምክንያቱም እኛ ፍጥረቱ ነንና ይላል። አስቀድሞ ይላል እንመላለስበት ዘንድ ያሰበው ሐሳብ አለ ይላል። ያንን በፍላጎት ከቀሰቀሰው በኋላ፣ ያንን ካወቃችሁ በኋላ ሰይጣን ከዛ እንድትጎሉ የሚያደርግበት ምክንያት ከዛ ውጪ የምትታገሉበትን ትግል በመፍጠር ነው። ለኢያሱ መጣና ህዝቡን ማውረስ የሚባለው ሐሳብ ውስጥ ጽና አለው። ወደ ግራም ወደ ቀኝም አትበል፣ ይከናወንልሃል። እንዲከናወንልህ ትፈልጋለህ አለው። ወደ ግራም ወደ ቀኝም አትበል አለው። Success ወዳጆቼ በሆኑ ሰዎች ድጋፍ፣ በሆኑ ሰዎች ተቃውሞ የሚመጣና የሚቀር አይደለም። ከመጣም የሚመጣው በ focus ኣችሁ ነው። ከሄደም የሚሄደው ወደ ግራ ወደ ቀኝ በማለታችሁ ነው። ሰው እንደ ATM machine ነው ሁሉን ነገር የሚፈልገው። ጠቅ አድርጎ ተረረም ጠቅ ተረረም ሊሆን አይችልም። ጽና ብሎሃል፣ ጽና። አደርጋለሁ ብሏል፣ ጽና። ከፍታለሁ ብሏል፣ ጽና። ነግሮኛል ያልከው ነገር ላይ ጽና ነው የሚለው ወንጌል። ከዚህ ግን እንድትጎድል የሆኑ ሰዎችን ጭብጨባና የሆኑ ሰዎችን ተቃውሞ ይሄ ተብሎ ሲጨመርልህ ደስ የሚል፣ አንድ ቀን ደግሞ እንደዚሁ በሙሉ ስም ስትጠራ የሚከፋ ከሆነ ወዳጅ አንተ ለራእይ አትሆንም፣ አትሆንም ለራእይ። ለምን ይሄ ተጨምሮ አልተጠራውም ብለሽ የምታኮርፊ ከሆነ ይሄ በቃ ይሄ ለራእይ የሚሆን አይደለም። ለራእይ እየተመታ የምትቀጥልበት ነው። እየተቃወሙ የምትቀጥልበት ነው። ሁለተኛው ስራችንን ማቃለል ነው። የጨለማው ስራ by the way እንዳታደርጉ ከሚያደርግበት ምክንያት ስራ ማቃለል የሚባላል። ስትሰሩ ምን ስትሉ systematically ስራችሁን value የማያደርጉ ሰዎች ይነሳሉ። በእርግጥ ለእግዚአብሔር ደስታና ለእግዚአብሔር ክብር የሚያደርግ ሰውዬ በሰዎች reward ውስጥ የማድረጉን የሚቀጥለውን የማድረግ አቅሙን ፈላጊ አይደለም። ግን ብዙ ሰዎች አንዳንድ ነገራቸውን ከማድረግ የቆዩበት የቆሙበት ምክንያት ስራቸውን የሚያቃልል ሰው ስለገጠማቸው ነው። ምንድን ነው ይሄ ደግሞ አሁን አንተ ጸለይኩ ነው የምትለው ይልሃል ሰውየው። በቃ ጸሎት ታቆማለህ። ጸልያችሁ ጸልያችሁ ምን መጣ ይልሃል። ጸሎት ታቆማለህ። ታዲያ እንዲመጣ አይደል እንዴ የምንጸልየው? ካልመጣ እንጸልያለን ጨምረን እንጂ አናቆምም። ምን ምን አለ በቃ እንትን ማቃለል የሚባል አለ። ይሄ ደግሞ የአጋንንት አደገኛ ስትራቴጂ ነው። ስራችሁን ማቃለል፣ የሆነ ነገር ስታደርጉ disgrace ማድረግ እናንተ እና ፊት ማጥቆር ምን አለ በቃ በህይወታችሁ ከራእይ ጎላችሁ እንድትሄዱ የሚያደርጋችሁ ሁለተኛው ተግባር ስራችሁን ማቃለል ነው። መጽሐፈ ነህምያ ላይ ነህምያን እያጠናን ስለሆነ ምዕራፍ 4 ቁጥር 1 ላይ ሰንበለጥ ቅጥሩን እንደሰራ በሰማ ጊዜ እጅግ ተቆጣ ይላል። ሰንበለጥ ነህምያ ቅጥሩን እየሰራ እንዳለ ሰንበለጥ በጣም ተናደደ፣ ተቆጣ ይላል። ግን ስለተቆጣ ነህምያ አላቆመም፣ እየሰራ ነው። ይቆጣል፣ ይሰራል። ተበሳጨም ይላል። በአይሁድም አላገጠ ይላል። አላገጠባቸው። በወንድሞችና በሰማርያ ሰራዊት ፊት እነዚህ ደካሞች አይሁድ የሚሰሩት ምንድን ነው አለ። ደካሞች ናቸው። ይዩት፣ የሚሰሩትን ነገር ይዩት። በቃ ጸሎት ብለው እኮ እየጸለዩ ነው ይላል። እንትን እኮ እያደረጉ ነው፣ የሆነ ነገር እያደረጉ ነው። እና ማቃለል ነው by the way። ግን የሚያቃለው ስለተበሳጨ ነው። ማድረጋችሁ ውጤት እንደሚያመጣ ሴጣን ስለሚያውቅ ከማድረግ የምትቆሙበት መንገድ ስራችሁን ምንም ማድረግ ነው። ምንድን ነው የሚሉት ምናምን ይላል። ቀጥሎ ይላል መሰለህ እንደዚህ አለ፣ ይሰዋሉ፣ በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሶች መልሰው ያድኑታልን ብሎ ተናገረ። አሞናዊው ጦቢያ አጥብቆ አጠገብ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ። እጬ ምንም አለ፣ ቀበሮን እንኳን የማይችል ቅጥር ነው የሚሰሩት ምናምን ብሎ አቃለለባቸው። ግን እነ ነህምያ አስተያየት ከጠላት አይጠብቁ። ሁል ጊዜ ወዳጆቼ ስራችሁን ማስለካት ያለባችሁ በላካችሁ አካል እንጂ በሌላ ሰው አይደለም። ምን እያደረክ ነው የሚለውን ነገር ለማስለካት ከፈለክ መሄድ ያለብህ ነገሩን እንድታደርገው የሰጠህ አካል ጋር ነው። ራእዩን የሰጠህ አካል ጋር ነው። ተልእኮውን የሰጠህ አካል ጋር ነው። እነ ጦቢያ እነ ሰንበለጥ መጥተው እንዲህ ነው በቃ የምትሰሩት ነገር በቃ ምንም የማይጠቅም ነው፣ ቀበሮ ቢሄድበት ይፈርሳል ምናምን ሲል ከማድረግ አልተከለከሉም። የሚቀጥለውን ለማድረግ ተጉ። የሚቀጥለውን ለማድረግ determine ሆኑ። በራእይ መንገድ ውስጥ ሁል ጊዜ አማኝ ማሰብ ያለበት ተልእኮው የሚሰራ ለማዳከም የሚሰራ ጠላት እንዳለው ነው። በቃ ሁሌም በቤተ ክርስቲያን ታሪክ ውስጥ ጦቢያ፣ ሰንበለጥ፣ ጌሴም የሚባሉ ሰዎች አሉ። By the way ትላንትና ከአንድ ሰው ጋር እያወራው ነበር። እኔ እኮ አንዳንድ ሰዎች አይወዱኝም አለ ሰው እያወራሁት እና እኛ ሁላችንንም ነው አንዳንድ ሰዎች የማይወዱን ሰዎች እኮ አሉ። እዚህ ጋር እኮ mic ስላስኩ እኮ ደስ የማይለው ሰውዬ አለ። ደስ ስላላለው ይሄን mic እተዋለሁ ወይ ነው ጥያቄ። Determination ነው። By the way ሁሉ ሰው እንዲወደን ማሰብ ሞኝነት ነው። ምክንያቱም spirit world ሁሉ ንጹህ የሆነበት ዓለም አይደለም። ስለዚህ በሆኑ ሰዎች ደስታ ውስጥ አይደለም የድርጊታችሁን አቅም መፈለግ ያለባችሁ። ሁላችንንም የሚጠላን ሰው እያለ አይቀርባችሁ መልካም የሚያደርጉትን ዓለምን ግልብጥብጥብጥ አድርገው የሄዱትን ሰዎች እግዚአብሔር አዲስ ነገር ለማስተናገድ ፈቅደው አዲስ ነገር ያስተናገዱ ሰዎችን ሁሉ ሰው አልተቀበላቸውም። ኢየሱስንስ ቢሆን መቼ ሁሉ ተቀበለው? ሁሉ ተቀብሎታል ኢየሱስን። ግን አያችሁ፣ በጣም ብዙ ሰዎች በሆኑ ሰዎች አስተያየት ነው ስራቸውን ያቆሙት። አንተን ብሎ ደግሞ ተብሎ ማይኩን ቁጭ አድርጎ ጠፍቷል ከ church። አንዳንዱ አገልግሎቱን ትቷል፣ ጥሪውን ትቷል፣ ድርጊቱን ትቷል። ለምን ካላቸው እያሳቁ አያስተናግዱኝም ይልሃል። እንደ ሁለኛ እኮ እያኮረፉ የሚያስተናግዱ ሰዎች አሉ እያገለገለ። አያችሁ፣ ሰይጣን እናንተን የሚያስቆምበት ስትራቴጂውን መብለጥ እስካላችሁ ድረስ በማድረግ መቀጠል አትችሉ። ሁሉ እንዲወደኝ የማስብ ከሆነም አገልግሎት ነው የማቆመው። ኦ በቃ የሆኑ ሰዎች አይወዱኝም ብለህ አገልግሎት ማቆም፣ እንደዚህ የሚባል ነገር የለም። እነ ጦቢያ፣ ሰንበለጥ፣ ጌሴም የሚባሉ አካላት በ church ውስጥ እንዳሉ ማወቅ ለሚያደርግ ሰው አስፈላጊ ነው። ለምንድን ነው ይህንን ማወቅ ያለባችሁ ካላችሁ በማድረግ እንድትጸኑ ነው። አስተያየታችሁን መጠየቅ ያለባችሁ እንድትሰሩ ከሰጣችሁ አካል ጋር ነው እንጂ ሄዳችሁ የምታስለኩት። ስብከት ሄዳችሁ እግዚአብሔር ሆይ ዛሬ ደስ አለህ ወይ ነው እንጂ ብዬ ማስለካው፣ ዛሬ ከበርክ ወይ ብዬ ነው እንጂ ማስለካው። የሆኑ ሰዎች ሳቁ አከፋቸው በሚል ካስለካው የክርስቶስ ባሪያ አይደለሁም ብሏል ገላትያ ላይ። ወዳጆቼ ሁለተኛው ድርጊታችሁ ሰይጣን የሚያቆምበት ምክንያቱ ስራችሁን ማቃለል ነው። በቃ እስቲ እናያለን ነው የሚልህ። እንዳያለን by the way ማንም ሰው የሚያደርገው የሚችለው ነው። ሰንባላጥም የሚያደርገው የሚችለው ነው የሚያደርገው ማቃለል ነው። ነህምያም የሚያደርገው ቅጥሩን መስራት ነው የሚችለውን ነው። ሰው ከሚችለው በላይ ሊያደርግ አይችልም።
አንተ የቱን ነው የምትችለው ነው። ወይ ማቃለል ነው ስራ፣ ወይ ደግሞ መስራት ነው ስራ። እዚህ distract ካደረገ በኋላ በማድረግ ከቀጠልክ discourage ነው የሚያደርግ፣ discourage ያደርጋል። ምንድን ነው የሰራኸው ነገር ይላል። ጸሎት የምትለው ነገር ምንድን ነው ይላል። ምንድን ነው መንፈስ የእግዚአብሔር ክብር ይምጣ ይምጣ የምትለው ልትባል ትችላል። ማንም ግን ይበል እንዲህ ከማለት አላቆምም የምትለው ያንን ጩኸት የፈጠረብህ መለኮት በውስጥህ እንደሆነ ስታምን ነው። ስለዚህ ይሄንን ማወቅ አስፈላጊ ነው። ስራችሁን በዛ ነው ማስለካት ያለባችሁ። የጠላት አስተያየት የስራችሁ መለኪያ መሆን የለበትም። የጠላት አስተያየት ቁጥር 16 ላይ፣ ምዕራፍ 4 ቁጥር 16 ላይ ሲመጣ ከዚያም ቀን ጀምሮ አለ፣ እንደዚህ distract ሲያደርጋቸው ከዚያም ቀን ጀምሮ እኩሌቶች ብላቴኖች ስራውን ይሰሩ ነበረ። እኩሌቶቹም ጋሻና ጦር ቀስትና ጥሩም ይዘው ነበረ። አለቆችም ከአይሁድ ቤት ሁሉ በኋላ ይቆሙ ነበረ። ቅጥሩንም የሚሰሩ ተሸካሚዎች በአንድ እጃቸው ይሰሩ ነበረ፣ በአንድ እጃቸውም የጦር መሳሪያቸውን ይይዙ ነበረ። አናጢዎችም ሁሉ እያንዳንዳቸው ሰይፍ በወገባቸው ይይዙ ነበር ይላል። የሆነ መሳሪያ ነው እንጂ የምትጨምረው መዶሻን አትጥልም። ሰይፍ ትጨምራለህ እንጂ መዶሻ ጥለህ በሁለት እጅ ሰይፍ አትይዝም። እነዚህ ሰዎች ፋስ ምናምን መዶሻ እየሰሩ ነበረ። የሆነ የሆነ ነገር ሲደረግ ጨመሩ፣ አልቀነሱም። ከጎናቸው ትጨምራለህ እንጂ አትቀንስም በለው። መዶሻን አትጥልም፣ ሰይፍ ግን ትጨምራለህ። በቃ አለቀ። ያደረጉት ቅጥሩን በፍላጎት ስለቀሰቀሰበት ለጠላትም የሆነውን ነገር ታጠቀና ስራ ግን አላቆምም። እኩሌቶቹ ይጠብቃሉ ቅጥሩ እንዲቀጠር፣ እኩሌቶቹ ደግሞ ይሰራሉ። አናጢዎቹ ግን ሲባል እየሰሩ ሰይፍ ታጥቀው ነበር ይላል። በህይወታችሁ በየትኛውም አጋጣሚ ለ distraction ኣችሁ መልስ ትሰጣላችሁ እንጂ ስራችሁን ማቆም የለባችሁ። ለሚያቃልሉ ሰዎች ስራችሁን በመስራት መጽናት ነው እንጂ ሌላ ነገር ማድረግ የለባችሁ። አሁንም አንድ ነገር ልነግራችሁ የምፈልገው ስራችሁን ማስለካት ያለባችሁ ላኪያችሁ እግዚአብሔር እንደሆነ አምናችሁ ከሆነ በእግዚአብሔር ነው። ምንድን ነው የምትለው በዚህ ጉዳይ መባል ነው ያለበት። ሶስተኛ እንድትፈሩ ማድረግ ነው። እንድትፈሩ ማድረግ fear የሚባል የአጋንንት ስትራቴጂ በራእይ ሰው እንዳይኖር ከሚያደርግበት ነገር መካከል አንደኛው ሶስተኛው መንገድ ፍርሃት ነው። ፍርሃት በምታደርገው ውስጥ insecurity እንዲሰማህ ማድረግ ማለት ነው። እያደረግክ እንዳትጸና ፍርሃት እንዲሰማህ ማድረግ። ቀጥሎ ምን ይሆናል? እያደረግክ ያለው እግዚአብሔር የሰጠህን ነገር በማድረግ ውስጥ እንዳትቀጥል። ቀጥሎ እነ እዚህ ጋር የምታዩቸው ሰዎች አሉ ነህምያ ላይ። እሱን ላንብብላችሁና ቶሎ ቶሎ ብዬ እጨርሳለሁ። ሌላ አንድ point ነው የማነሳው። መጽሐፈ ነህምያ ምዕራፍ 6ን ስሙኝ። እንዲህም ሆነ ይላል፣ ቅጥሩን እንደሰራው ከፍራሹም አንዳች እንዳልቀረ ሰንበላጥ፣ ጦቢያ፣ አረባዊም ጌሳ የቅጥሩ ጠላቶቻችን ሰሙ ይላል። Define ተደርገዋል የነገሩ ላይ ያላቸው አቋም ስለታወቀ። ነገር ግን እስከዚያ ድረስ በሮቹን ውስጥ ሳንቃዎችን አላቆምኩም ነበር። በሮች ግን አልተተከሉ ነበር። ቅጥሩ አልቋል። አሁንም ሰንበላጥ ያለ ሕግ ይገባል፣ ያለ ሕግ ይወጣል። ጦቢያ ያለ ሕግ ይወጣል፣ ያለ ሕግ። አሁን በሩ ሲቀጠር አንኳኩቶ እንዲገባ ሊያደርገው ስለሆነ አሁን በሩን መቀጠር ደግሞ ጠሉ። ለቅጥሩ ማስቆም ስላልቻሉ ቅጥሩን ጨርሰዋል። ቀጥሎ የቀረን በሩን ማቆም ነው አለ። በር ስንነጋገር ትዝ ካላችሁ በስርዓት መግባት በስርዓት መውጣት ማለት ነው። እና በአጥር የለመዱ ሰዎች በር ስትሰሩ ደስ አይላቸውም። ያለ ሕግ የለመዱ ሰዎች የስርዓቱን ስታመጡባቸው አይወዱም። የመለኮት ዓለምን ስርዓት ማለት ነው። በሩን ማቆም ነበረብን ይላል። ሰንበላጥና ጌሳ መጥተው በኦና ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ ይላል። ላኩብኝ። ለምን ላኩብኝ? ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበረ። እኔም ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይስተጓጎላል? እንማከር ለሚሉት ንግግራቸው የሰጠው መልስ አሁን ስራ ላይ ስለሆንኩኝ ይሄንን ነገር በማቆሜ ለምንድን ነው ስራው የሚስተጓጎለዋል? አሁን የሰጣቸው መልስ አለ። ስራውን እሰራለሁ አለ፣ አላቆምም። ከመጣው ይስተጓጎላል አለ። የሰጠኝ ነገር ላይ ነው ያለሁት። የሰጠኝን በማድረግ ውስጥ ለሁሉ ሰው መልስ መስጠት የለብኝም። አሁን ግን ለዚህ መልስ በመስጠቴ ይስተጓጎላል ስራው አለ።
ክፉ ያደርጉብኝ ዘንድ ያስቡ ነበር። እኔም ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። ስራውን ትቼ በመውረዴ ስለምን ስራው ይስተጓጎላል ብዬ መልእክተኞችን ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ። እኔም እንደ ፊተኛው ቃል መለስኩላቸው። ሰንበላጥም እንደ ፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። በእጁም ውስጥ አንተና የአይሁድ አመፅ እንድታስቡ ስለዚህም ቅጥሩን እንድትሰሩ ንጉሳቸውም ትሆን ዘንድ እንድትወድድ በአሕዛብ ሁሉ ዘንድ ተሰምቷል። አስፈራሩ። በቃ አሁን መስራት እንዲያቆም ያደረገው በምንድን ነው? አንተ እየሰራ ያለው አለቃ መሆን ፈልገህ ነው አሉት። አለቃ መሆን ስለፈለክ ነው የምትሰራው እንጂ ኢየሩሳሌምን መቅጠር ብቻ አይደለም ሐሳብህ። ይሄ ደግሞ በንጉሥ ዘንድ ታውቋል ይላል። ንጉሱ አይደለም ልኮት የመጣው ታውቋል ብሎ የመጀመሪያው ዓላማው በሮቹ እንዳይቀጠሩ ማድረግ ነው። ቀጥሎ ምን አለ? እንደዚህ ያለ ሰው እኔ ደግሞ እፈራለሁ ያለ። በእንደዚህ ባለ መልእክት እፈራለሁ እንደኔ ያለ ሰው። Even ነቢያትም ቀጥረውበታል። By the way እነ ሰንበለጥ ነህምያ ስራውን እንዲያቆም ለማስፈራራት ሌላ ነብይ ሁሉ purchase አድርገዋል። ይገርማቸዋል። የሆነ ሳንቲም ተሰጥቶት ነብይ ቀጥረዋል ሰዎቹ። ሰዎቹ ለሁለት ነገር መልስ ስላላቸው የድርጊታቸው አቅጣጫ መልኩ ግልጽ ነው። ምን አለ? እወርድ ዘንድ አይቻለኝም አለ። እዚሁ ስራ ላይ ነው የምቆየው አለ። እወርድ ዘንድ አይቻለኝም አለ። እንደኔ ያለ ሰው ይፈራሉ ያለ። ሰይጣን በምታደርጉት ነገሮች ውስጥ ሌላ ሐሳብ አስባችሁ እንድትፈሩ ማድረግ ዓላማው ስራችሁን እንድታቆሙ ማድረግ ነው። በፍላጎት ከማድረግ የጸናችሁለት የሚያስቆምበት ሌላኛው strategy fear ነው። Fear ኡ ደግሞ ልክ እንደነዚህ ያሉ መልኮች ሊሆን ይችላሉ። አለቃ መሆን ይወዳል ሊሆን ይችላል። By the way መጥቶ አለቃቸው ሆኗል። ነህምያ አንግሶታል። ግን ንጉሱ ነው የላከው። ንጉሱ ልኮት መጥቶ ነግሷል ሰውየው። ብዙዎች አንዳንድ ስራቸውን ያቆሙት ለስራቸው የተሰጠው ስም wrong ስለሆነ ነው። አንተ ይህንን የምታደርግበት ምክንያት አውቄያለሁ ሲባል ሰውየው እውነተኛ ድርጊቱን በማድረግ ከመጽናት ይልቅ ለማድረግ ማቆም ይመርጣል። በማድረግ ከመጽናት ይልቅ ከማድረግ የሚከለከለው የእነሱን ሐሳብ perceive አድርጎ ወስዶት ነው። ስለዚህ ሰይጣን ሶስተኛው ስትራቴጂው በፍርሃት የድርጊታችሁን አቅም መምታት ነው። ይሄንንም ተሻገረ ነህምያ። ስራውን ሲያቃልሉበት አለፈ፣ ሲያስፈራሩት አለፈ። ስላለፈ ነው ኢየሩሳሌምን ቀጥሮ የጨረሰው። በሮቿን ተክሎ ስርዓቱ እንዲመሰረት ያደረገው ስለጸና ነው። አራተኛ ምንድን ነው ካላችሁኝ፣ አራተኛ ከማይመስሏችሁ ሰዎች ጋር ማጣመድ ነው የሰይጣን ሌላኛው ስትራቴጂ። ከማይመስሏችሁ ሰዎች ጋር ትጣመዳላችሁ። በራእይ መንገዳችሁ ላይ ራእያችሁን ለመኖር አቅም ከማይሰጧችሁ ሰዎች ጋር እንድትሆኑ ያደርጋችኋል። ወዳጅ የምትመርጡበት አንደኛው የህይወት ባህሪ ራእይ ነው። ለሁሉ ወዳጅ መሆን አትችሉም። ሁሉ የእናንተ ጋር አብሮ የሚሰራ ስላይደለ። ሰይጣን አራተኛ ስትራቴጂ አድርጎ የሚጠምዳችሁ ስራችሁን የሚያስተጓጉለው ራእያችሁን ከሚገሉ ሰዎች ጋር ያጣምዳችኋል። ራእያችሁን ከሚቀሰቅሱላችሁ፣ ከሚያበረታቷችሁ፣ ለማድረግ እንድትነሳሱ ከሚፈልጉ ሰዎች ጋር ሳይሆን ከማይፈልጉ ሰዎች ጋር ያገናኛችኋል። Last time ትዝ ይላችኋል። አንዳንድ ድርጊቶች እውነት የሚመስሉን የተነገረባቸው ሰውና የተነገረበት ቦታ ነው ብለን የሬካባውያን ልጆችን ተመልክተን ነበረ። ትንቢተ ኤርሚያስ ላይ በመቅደሱም ቢነገራቸው ኤርሚያስም ስለ ጠጡ ወይን ጠጅ ስላላቸው አልጠጡም። ምክንያቱም አባታችን አዟል ብሏል። አባታቸውን ነው እዚህ ጋር የምንመለከተው። እንደዚህ ይላል መጽሐፍ ቅዱስ ሲናገር መጽሐፈ ነገሥት ምዕራፍ ሁለተኛ ነገሥት ምዕራፍ 10 ላይ ኢዩ የኤልያስን ትንቢት ሰምቷል። የአክዓብ ቤት ፈጽሞ ይጥፋ ተብሏል። የአክዓብን ቤት ለማጥፋት በመንገድ ላይ በሰረገላው እየሄደ አገኘው የሬካባውያንን አባታቸውን ኢዮናዳብን። ኢዩም ከአክዓብ ቤት የቀረውን ሁሉ ታላላቆቹን ሁሉ ወዳጆችን፣ ካህናቱን ማንም ሳይቀር በእስራኤል ገደላቸው።
ተነስቶም ወደ ሰማርያ ሄደ። በመንገድም ወዳለው ወደ በግ ጠባቂዎች ቤት በደረሰ ጊዜ፣ ቁጥር 15 ላይ፣ ከዚያም በሄደ ጊዜ የሬካብን ልጅ ኢዮናዳብን ተገናኘው። ኢዮናዳብን አገኘው መንገድ ላይ እዩ። ከዛ በኋላ አንድ ጥያቄ ደህንነቱን ጠይቆ ደህና ነህ አለው። How are you፣ እንዴት ነህ አለው። ደህና ነኝ አለው። አንድ ጥያቄ ጠየቀው። ቀጥሎ ደህንነቱን ጠይቆ ሰረገላው ላይ አልጫነውም። ማለት ጤነኛ ብቻ ስለሆነ ሰው እንደማይጫን ማወቅ ከፈለገ ደህና ነህ አለው። ደህና ነኝ አለው። ሁለተኛው ጥያቄ ግን ምንድን ነው ካላችሁ እንደዚህ የሚል ጥያቄ ጠየቀው። ልብህ አለ፣ ልቤ ከልብህ ጋር እንደሆነ ያህል ልብህ ከልቤ ጋር በቅንነት ነውን አለው። ልቤ ከልብህ ጋር እንደሆነ ያንተ ልብ በቅንነት ከኔ ልብ ጋር ነው ወይ አለው። አዎ ሲል እጆቹን ይዞ ወደ ሰረገላው ላይ ጫነውና ፈጽሞ የበኣልን ካህናትና ነቢያት ለማጥፋት አብረው ሄዱ ይላል። ከዚህ በኋላ እዩ ያደረገውን ሁሉ ያደረገው ከኢዮናዳብ ጋር ነው። አሁን ይሄ ሰውዬ ሊገድል የሚሄደውን ነገር ለማኖር የሚያስብ ሰውዬ ቢሆንስ? አንዳንድ ጊዜ ሰረገላችን ላይ የጫናቸው ሰዎች እኛ ልንገለው የምንፈልገውን እነሱ የሚንከባከቡ ሰዎች ናቸው። አገልግሎት ስትል ምንድን ነው አገልግሎት? አገልግሎት ትላለህ። አሁን በዚህ ዘመን ይገለገላል የሚሉ ሰዎች ወዳጅ ከሆንክ አገልግሎት ታቆማለህ ከነገ ወዲያ። እውነት ነው እግዚአብሔር እኮ ምናምን የሚል ደግሞ ሰውዬ አለ። Total ነገርን ማቄን ጨርቄን ሳትል ራስን እንድትሰጥ የሚያደርግ እግዚአብሔር አንተን ለፈለገበት ነገር የሚያበቁ ሰዎች አሉ። ታውቃላችሁ፣ በጣም ጠንካራ ጠንካራ vision ኖች ስላልታዩ ሳይሆን በወዳጅነት ምክንያት እንዳልተፈጸሙ discourage የሚያደርግ ወዳጅ ይኖራል። ቆይ ከነገ ወዲያ ታደርጊዋለሽ። አንቺ ደግሞ አሁን የ church ን ነገር አታውቂም እንዴት ትባያለሽ? በቃ ከነገ ወዲያ ለማድረግ ታስቢያለሽ። ከነገ ወዲያ ሌላ ደግሞ ወዳጅ ገጽ። እዩ ግን ኢዮናዳብን ለመጫን የፈለገበት ምክንያቱ ደህና ነህ፣ ደህና ነኝ ሲለው፣ okay የኔ ልብ ካንተ ጋር ልክ እንዳለ ያንተ ልብ በቅንነት ከኔ ጋር ነውን ሲል አዎ ሲለው ና ወደ ሰረገላ ይውጣና ለእግዚአብሔር እንደቀናው ተመልከታል። የእግዚአብሔር መቅናቱን የሚያቋርጠው ሰውዬ ሰረገላው ላይ አልጫንም። ወዳጅ ትመርጣለህ ወይ ብትሉኝ አዎ ነው የምላችሁ። እኔ ለምንድን ነው ወዳጅ የምትመርጡት? ወዳጅ የሚመረጥለት ነገር ስላለኝ። የሁሉ ጓደኛማ መሆን አትችሉ። ራእያችሁ fulfill እንዲያደርግ ከፈለጋችሁ ውሏችሁ መስተካከል አለበት። ከሚጸልዩ ጋር መዋል። አንዳንዱ ከሀ እስከ ፐ ስትሄድ ሐሜት የሚነግር ሰውዬ ጋር ነው የምትሄደው። ሐሜት ብቻ ነው የሚነግር። ያወራሃል፣ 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 ያወራሃል። በቃ አንዳንዱ ወንድ ወንድ ነው ሴት ነው የምትሉ፣ ወይዘሮ ነው አቶ ነው የምትሉ ሰውዬ ደግሞ አለ። በቃ ወሬ ብቻ መለፍለፍ ነው መለፍለፍ ነው ምናምን እንትኑ ሰማዩ እንትኑ መንፈሳዊ ነገራችሁን ከማያድስ ሰው ጋር ከሆናችሁ በህይወት አትራፊ አትሆኑ። ወዳጅ ይመረጣሉ ብትሉኝ አዎ ወዳጅ ይመረጣል። ደህንነቱን የምንጠይቀው ሰው እያለ ሰረገላችን ላይ የማንችለው ደህና ነህ እንኳን እግዚአብሔር ደህና አደረገ ብለህ የሆነ ሰውዬ ግን ሰረገላ ላይ ውጣ ትለዋል። ሁሉንም አናንሸራሽርም ወንድሜ። ልክ እንደ ነው የሚወዳችሁ የሚጠሏችሁ ራያችሁ የሚገባው ራያችሁን የማያውቁ ሰዎች አሉ። በዚህ ሰንበለጥ ጦቢያ ምናምን አለ። ለሁሉ ወዳጅ እንድንሆን አይደለም እዚህ ያለነው ወዳጆች። ይሄንን ግን የምታደርጉት ከመለኮት ጋር ከተቆራኛችሁ ብቻ ነው። እዩ ቀጥሎ ያለው ና ለእግዚአብሔር መቅናቴን ላሳያለሁ። ሊፈጠፍጣት መሄዳት እኮ አለች ኤልዛቤልን። ቆንጅዬ ሴት ናት እኮ ኤልዛቤል ባይዘ። ኧረ በእናትህ ተዋት፣ እችንማ አገባታለሁ ቢልስ ይሄ ሰውዬ እችንማ አትፈጠፍጣትም ቢለው ከዚች ነው እንጂ እንደው ዘር ማብዛት ቢል ሰውዬው። አያችሁ፣ ልትገሉት የምታስቡትን ሊያኖር የሚያስብ አንዳንዴ ሰረገላ ላይ ትጭናል። ከዛ በኋላ ጠብ ከጠላት ጋር አይሆንም፣ ሰረገላው ላይ ከጫንከው ሰው ጋር መደባደብ ይሆናል። እገላለሁ አትገልም፣ እገላለሁ አትገልም ይሆናል ማለት ነው። ሄደው ታውቃላችሁ፣ ዘግተው ፈጽሞ አጠፋ ነው የሚለን መጽሐፍ። ለምንድን ነው ፈጽሞ ያጠፋው ብለህ ከነገርከኝ አብሮት የተቀመጠው ሰውዬ እዩ ልክ እንደሚያስበው የሚያስብ ሰው ስለነበረ ነው። በአራተኛ ደረጃ ሰይጣን vision ኣችሁን የሚገድልበት አደራረጉ ወዳጅ ነው።
Association። Distraction ብለናል፣ ትኩረት ማሳጣት። ሁለተኛ ምን ብለናል? Distraction ነው። ሁለተኛ እንትን ማቃለል፣ ስራችሁን ማቃለል፣ discourage ማድረግ፣ ማቃለል። ሶስተኛ ምንድን ነው የሚያደርገው ብለናል? ሶስተኛ የሚያደርገው ወዳጅ association ኣችሁ እንድትፈሩ ማድረግ፣ ፍርሃት። አራተኛ ወዳጅ ነው። ስለዚህ በራእይ ለመኖር፣ በፍላጎታችሁ ለመኖር ከፈለጋችሁ በእንደዚህ determination መኖር አለባችሁ። እኔ ከወዳጆቼ ጋር፣ የኔ ጓደኞች አሉኝና ኢትዮጵያ አብሬያቸው በምኖርበት አንድ ነገር እንባባል ነበር ከነሱ ጋር። ጧት ካገኘኋቸው ጓደኞቼን አብረውኝ ስራዬን ይሰራሉ እንጂ አብረ ምንም ነገር አላደርግም። ዮናታንን አታገኙት ይባላል። በቃ ካገኘ የእሱን ነው የምታደርግ ይባላል። አብረን የምትኖር ወጥቼ ጽፌ የወጣሁትን ነገር ማድረግ በቃ ማድረግ ነው። በቃ ወይ አብሮኝ ካለ አብሮ ያደርጋል፣ ወይ ደግሞ ስራዬን እስክጨርስ ድረስ የሆነ ቦታ ቁጭ ብሎ ይጠብቀኛል። ብዙ ሰው ግን የሆነ ሰውዬ ይጭናል። እባክህ እዚች ጋር ማኪያቶን ጠጣ ይለዋል። እሺ ማኪያቶ ይጠጣል። ከዛ ይመሻል። ከዛ የዛሬ ስራ ለነገ ፕላን ይደረጋል። ያልተሰራ ውስጥ ይገባል። ነገ ደግሞ ከበደ ሌላ ሰው ያገኛል። እሱ ደግሞ ዛሬ ጁስ እንጠጣ እባክህ፣ ለምን ከከተማ ወጣ አንልም ይላል። የተከመረ ስራ እያለው ሰውየው ከከተማ ይወጣል። ከከተማ ሲመለስ ይቀጥላል። የሆነ ቀን ወዳጆቼ፣ life በዚህ መልኩ የማያቋርጥ ነው። ህይወታችሁ ላይ ውጤት ከፈለጋችሁ ለማድረግ ስታስቡ አብሯችሁ የሚሆነውን ሰው መምረጥ አስፈላጊ ነገር። ራእያችሁን እንድትኖሩ ይረዳችኋል association ኣችሁ ነው ጥያቄ ነው እንጂ ተሰብስባችሁ ወሬ የሚሰለቅበት ቦታ ከሆነ ልክ አይደል፣ ጤነኛ አይደለም ወዳጅ። ትከሳለህ፣ finally ትከሳለህ ነው። የእግዚአብሔር መሆን አትችልም፣ አትችይም። የኔ እህት፣ በቃ ይሄ የሚልሽ ጋር አይደለም መሄድ ያለብሽ። By the way እንትናዬ ራእይሽን እንድትኖሩ ይረዳሻል ወይ ነው ጥያቄ። ራእይህን እንድትኖር ይረዳሃል ወይ ነው ጥያቄ። Are you focused? እግዚአብሔር ማናችሁንም ያለ ዓላማ እንዳልፈጠረ በዓላማ እንደፈጠረ ዓላማችሁ ውጤታማ እንዲሆን ካስፈለገ ከነዚህ አራት የጠላት አደራረጎች ማምለጥ አስፈላጊ። እግዚአብሔር አምላክ የተባረከ ይሁን። ማን ነው ለእግዚአብሔር መኖር የተመኘ? ከዚህ በኋላ የምኖረው ለዚህ እግዚአብሔር እኔን ለፈለገበት ጉዳይ ነው የሚል ሰው እያለ በማንም ምክንያት ማድረግ አላቆምም የሚል፣ የኔ life የኔ ምርጫ ነው የሚል፣ የኔ ድርጊት በእኔ ውሳኔ ውስጥ ነው ያለው የሚል፣ ስለማስብ አደርጋለሁ፣ ካደረግኩኝ destiny ውን determine ያደርግልኛል እግዚአብሔር የሚል አለ እዚህ ቤት? በእግሮቻችን እንቆምና እንጸልያለን። እንቆማለን፣ እንጸልያለን። ሃሌሉያ። Yes. መጽሐፍ ሲናገር ሁለት ነገሮችን ልበላችሁና በቆማችሁበት ጨርሳለሁ። ምሳሌ ምዕራፍ 13 ላይ እንደዚህ ይላል። ምሳሌ ምዕራፍ 13 ላይ እንደዚህ ይላል። በድሆች እርሻ ብዙ ሲሳይ አለ ይላል። በድሆች እርሻ ይላል። ሰውየው ድሃ ነው፣ መሬቱ ግን ብዙ ሲሳይ አለበት። ለምንድን ነው ብላችሁ ስትጠይቁ ምዕራፍ 14 ላይ በሬ በሌለበት ቦታ ብዙ ሲሳይ አይገኝም ይላል። ብዙ ሲሳይ ግን በበሬዎች ኃይል ነው ይላል። ሰው ካረሰ ነው፣ ካደረገ ነው ውጤት የሚያገኘው ይላል። እየቻላችሁ ግን በማጣት እንዳትኖሩ፣ እያላችሁ ከስንፍና የተነሳ ዛሬ እጆቻችሁን ወደ ሰማይ አምላክ ከፍ አድርጉ። አስመልጠኝ በሉት። Vision ኑን መኖር እፈልጋለሁ በሉት። ፍላጎትህን መኖር እፈልጋለሁ። ሐሳብህን መኖር እፈልጋለሁ። አባት እግዚአብሔር ሆይ በዕድሜ መቀለድ አልፈልግም በሉ። ምን አደረግክ ነው አንተ final የምትለኝ? ሩጫውን ሮጫለሁ፣ ሃይማኖቱን ጠብቄያለሁ፣ መልካሙን የእምነት ገድል ተጋድያለሁ ማለት እፈልጋለሁ። Life ኤ እንደዚህ ያለ summary እንዲኖረው እፈልጋለሁ። ሩጫውን ሮጥኩ፣ ሃይማኖቱን ጠበቅኩ፣ አዎ መልካሙን የእምነት ገድል ተጋደልኩኝ። ህይወቴ ሲጠቀለል summary ው እንዲሆን እፈልጋለሁ። አባት እግዚአብሔር እርዳኝ፣ ከ association አድነኝ፣ ራእይን ልኖር ከማይረዱኝ association አድነኝ በሉት። አድነኝ፣ ጠላት ከሚያስፈራራው ነገር አስመልጠኝ። እግዚአብሔር ከ distraction፣ አስተያየትን ከጠላት ከመስማት አድነኝ በሉት። አድነኝ፣ ካንተ የሰማሁትን ማድረግ እፈልጋለሁና አድነኝ በሉት። በመጨረሻ ኖሬው ጨረስኩት፣ የሰጠኝን ስራ አድርጌ አከበርኩት ማለት እፈልጋለሁ በሉ። አከበርኩት፣ አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ መባል ነው የምፈልገው በሉት። መባል እፈልጋለሁ። ሃሌሉያ። እርዳኝ በሉት። እርዳኝ፣ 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 እርዳኝ። እግዚአብሔር ሆይ እናመሰግንሃለን። ይሄ እውነት በቅዱሳን ልብ ሁሉ ይታተም። ስላስተማርከን እባርክሃለሁ። ነፍሶችን ስለቀሰቀስክ እባርክሃለሁ። እግዚአብሔር የዘላለም አምላክ ሆይ፣ እውነትህን ስላፈሰስክልን፣ በጭካኔ መንፈስ ስለሞላህን እባርክሃለሁ። ሕይወት ካንተ የተቀበልነው ነው። ሕይወት ደግሞ ለአንተ የምንኖረው ነውና ይሄንን እውነት ለዚህ አቅም አድርገህ ስለሰጠን እንባርክሃለን። አዎ፣ ሩጫውን ጨርሻለሁ፣ ሃይማኖቱን ጠብቄያለሁ፣ መልካሙን የእምነት ገድል ተጋድያለሁ የምንልበት እውነት ይሁንልን። ከልባችን ማንም አይውሰደው፣ በቅዱሳን ልብ ይታተም። በዚህ ባርኪያቸዋለሁ። በመልካም ወዳጅነት ባረኳቸው። በመልካም ወዳጅነት፣ በመልካም ወዳጅነት ባረኳቸው። የተባረኩ ይሁኑ በኢየሱስ ስም አሜን። Next week እንቀጥላለን። እግዚአብሔር አምላክ ይባርካችሁ።